አይታችኋል። ምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ፣ ታላቁ ሩጫ ከአንድ ሀገር ወሰዱና ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው። የላትም ኢትዮጵያ ወታደር። ስለዚህ እንዲህ አይታችኋል። ምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ፣ ታላቁ ሩጫ ከአንድ ሀገር ወሰዱና ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው። የላትም ኢትዮጵያ ወታደር።
Maxay uga baahan yihiin inay wax meel
የጨፌ ኦሮሚያ የክልል ጠቅላይ ፍርድ ቤት የ2013 አፈጻጸምና የ2014 እቅድ ሪፖርት በመገምገም በሙሉ ድምፅ አጸደቀ። በ2013 በጀት ዓመት በአዲስ አበባ በእቅድ የተያዙ ስራዎች በአግባቡ መከናወናቸውን የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ገለጹ። የጋምቤላ ክልል መንግስት የአሸባሪውን የህወሓት ቡድን የጥፋት ተልዕኮ ለማክሸፍ የተጀመረው ትግል በድል እስኪጠናቀቅ ድጋፉን አጠናክሮ እንደሚቀጥል አስታወቀ። የሚሉት ዋና ዋናዎቹ ናቸው። ሐምሌ 10 2013 ዓ.ም። ጤና ይስጥልኝ፣ እንደምን ውላችኋል። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የኢትዮጵያ ፖሊስ ዩኒቨርሲቲ በተለያዩ የፖሊስ ትምህርትና ስልጠና ዘርፍ በዲፕሎማ፣ በዲግሪና በማስተርስ ሰልጣኞችን አስመረቀ። በምረቃ ስነ ስርዓቱ ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና ሌሎች እንግዶች ተገኝተዋል። ዩኒቨርሲቲው ከዩኒቨርሲቲ ኮሌጅ ወደ ሙሉ ዩኒቨርሲቲ ባደገበት ወቅት 465 ሰልጣኞች እንዳስመረቀም የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚዳንት ምክትል ኮሚሽነር ጀነራል መስፍን አበበ ገልጸዋል። ተመራቂዎችም በፖሊስ ሳይንስ፣ በወንጀል ምርመራ፣ በወንጀል መከላከልና በጤና ሳይንስ ዘርፍ ነው የተመረቁት።
Gabar lama keenin xoogaa waxaa waaye maalmahan boosaa noqday iyo.
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ይገኛል። ሙሉ፣ ጤና ይስጥልኝ፣ እንዴት ውለሃል? እስቲ በፖሊስ ዩኒቨርሲቲ የተከናወነው የምረቃ ስነ ስርዓት ምን ይመስላል? ፕሬዚዳንቷስ ያስተላለፉት መልእክት ምንድን ነበር?
አመሰግናለሁ አንተነህ። እንግዲህ በዛሬው ዕለት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እና እንዲሁም ደግሞ የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው እንዲሁም ደግሞ የተለያዩ ሀገራት አምባሳደሮችና የተለያዩ እንግዶች በተገኙበት ነው እንግዲህ ሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ውስጥ በዛሬው ዕለት ሰልጣኝ ተማሪዎችን ያስመረቀው ማለት ይቻላል። እንግዲህ በዛሬው ዕለት ደግሞ አጠቃላይ በሰልጣኞችንም ስንመለከት በፖሊስ ሳይንስ፣ በወንጀል መከላከል ዘርፍ፣ በወንጀል ምርመራና በጤና ሳይንስ ዘርፍ የሰለጠኑ በዲፕሎማ፣ በዲግሪና በማስተርስ ዲግሪ የሰለጠኑ 465 የሚሆኑ ሰልጣኞች ናቸው በዛሬው ዕለት በሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ግቢ ውስጥ የምረቃው ስነ ስርዓት የተካሄደው። እንግዲህ በዛሬው ዕለትም አጠቃላይ ባለው ሁኔታ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ያስተላለፉት አጠቃላይ መልእክት ስንመለከትም እንግዲህ እንደሚታወቀው ኢትዮጵያ ለደህንነት ተቋማት የሰጠችው ትኩረት እንዳለ ሆኖ እነዚህ ተቋማቶች እንግዲህ አጠቃላይ ያላቸውን አቅም ከማጠናከር አንጻር የሚጠበቅባቸውን እንቅስቃሴ ማከናወን ይገባቸዋል ብለዋልም። እንግዲህ በአጠቃላይ ባለው ሁኔታ ላይም ደግሞ የአጠቃላይ ያለው የፖሊስ ሰራዊቱ ከፖለቲካ ገለልተኝነት በመሆን ሁሉንም ዜጋ ባለ ምንም አድሎ ማገልገል እንደሚጠበቅባቸውም ነው እንግዲህ በዋናነት የተናገሩት። እንግዲህ እንደሚታወቀው ባለፉት ዓመታቶች በኢትዮጵያ ላይ በአጠቃላይ ባለው የሰላም መደፍረስ የሰው ሕይወት አልፏል፣ ንብረቶች ወድመዋል፣ እንዲሁም ደግሞ አጠቃላይ የተለያዩ ምስቅልቅሎች ነበሩ ማለት ይቻላል እና በዋናነትም ደግሞ አሸባሪው የህወሓት ቡድን በትግራይ ክልል ያደረሰውን አጠቃላይ ያለው ምስቅልቅል ማየት ይቻላል እና እንደዚህም ደግሞ አጠቃላይ ያሉት የሰላም መደፍረሶች በኢትዮጵያ ላይ ምን ያህል የሰላም ውድነትን መረዳት ችለናል ነው ያሉት። እንግዲህ ፕሬዚዳንቷ በዛሬው ዕለት እንግዲህ ባለው አጠቃላይ ሁኔታ ላይም ሁሉም ዜጋ ለሰላም ዘብ መቆም እንዳለበትም ነው የተናገሩት ፕሬዚዳንቷ። እንግዲህ በዛሬው ዕለትም የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደተናገሩትም እንግዲህ ባለው አጠቃላይ የፖሊስ ሰራዊቱ የሚሰጣቸውን ተልዕኮ በአግባቡ መወጣት እንዳለባቸውም ነው የተናገሩት እና ኢትዮጵያንም እንግዲህ ለማፈራረስ ጠላቶች ከጊዜ ወደ ጊዜ እንግዲህ ኃይላቸውን ቢያበረቱም ኢትዮጵያ እንደማትፈርስ ማሳየት አለባቸውም ብለዋል። እንግዲህ ባለው አጠቃላይ ሁኔታ ላይ በዛሬው ዕለት በደማቅ በሆነ ስነ ስርዓት የተካሄደው እንግዲህ በዚህ አጠቃላይ ባለው በፖሊስ ዩኒቨርሲቲ እንግዲህ እንደሚታወቀው ከዚህ ቀደም የፖሊስ ዩኒቨርሲቲ ኮሌጅ የነበረ በዘንድሮ ዓመት ወደ ሙሉ ዩኒቨርሲቲነት አድጎ ነው እንግዲህ ለመጀመሪያ ጊዜ ምርቃቱን ያካሄደው። እንግዲህ ለውጤት ላመጡ ሰልጣኞችም ከፍተኛ ማዕረግ ላስመዘገቡ ሽልማት ተሰጥቷቸዋል። እንግዲህ የላቀ ውጤት ያስመዘገቡ የህይወት ዘመን ተሸላሚዎችም ከፕሬዝዳንት ሳህለወርቅ ዘውዴ እጅ ሽልማት ተበርክቶላቸዋል። ያለኝ አጠቃላይ መረጃ ይሄን ይመስላል። አንተነህ።
አመሰግናለሁ ሙሉ ግርማ ላደረስከን መረጃ። የጨፌ ኦሮሚያ የክልሉ ጠቅላይ ፍርድ ቤት የ2013 አፈጻጸምና የ2014 እቅድ ሪፖርት በመገምገም በሙሉ ድምፅ አጽድቋል። በሌላ በኩል በክልሉ የተሻለ